አለም፣ ጓደኞቼ ላገኝ ነው።
ታመሻለሽ?
አይ፣ የማምሸት ሀሳብ እንኳን የለኝም፣ ግን ሁኔታዎች ናቸው የሚወስኑት።
እሺ፣ ራስሽን ጠብቂ።
እሺ።
ውይ ነፍስ የወጣች እኮ እናንተ። ምን አለ አለም ቢቀርብሽ። በጭራሽ አይሆንም። እሷ ያደረገችው ነገር ለምን ይቀርብኛል? አንቺና እሷ እኮ እኩያሞች አይደላችሁ። አንቺ የሚያምርብሽ የእሷ ሳይሆን ያንቺ ነው። ኧረ ያስጠላል በእናትሽ። እንዴት ነው እሷ ላይ ያማረባት እኔ ላይ የሚያስጠላው? የእድሜያችሁ ልዩነት ነዋ። መቼም በዚህ ሰዓት እንደ ወጣት አጭር ቀሚስ ለብሰሽ መቀመጫሽን አታወዛውሽ። እኔ መቀመጫዬን ለመወዛወዝ ምን ያንሰኛል? እና በዚህ እድሜሽ ተወጣጥረሽ መንገድ ላይ ልትራመጂ ነው? ይሄን እያሳየሽ ለመሄድ ሞራል ካለሽ ሞክሪው። እንደው በጣም ነው ያማረብኝሽ።
ምን እየሆንሽ ነው አንዬ?
የቱ?
እንዴ? ኧረ አሁንስ በዛ፣ በጣም በዛ።
ዘንጫለሁ አይደል? እንዴት ነኝ?
ቆይ በ45 ዓመትሽ እንደ 20 ዓመት ጎረምሳ እንደዚህ ለብሰሽ ዘንጫለሁ ትይኛለሽ?
ምን ችግር አለው?
እንዴት ችግር የለውም። ራስሽን አክብሪ እንጂ አለም።
አንተ ደግሞ እኔ ሲያምርብኝ ደስ አይልህም። ሌላ ወንድ እንዳያይን ቀንተህ ነው አይደል?
አሁን በዚህ አለባበስሽ ነው ወንድ የሚመኝሽ? የትኛውም ወንድ እንደዚህ ለብሰሽ ካየሽ አብዳለች ነው የሚልሽ።
ምን ነው ለልጅህ አንድ ነገር ሳትላት እኔን ለማሸማቀቅ ቀድመህ ሮጥክ? ምንድን ነው?
እሷ እንዴትም ብትለብስ ያምርባታል፣ እድሜዋ ነው።
ቆይ እኔ ከእሷ በምን አንሳለሁ?
አንቺ እናቴ እያበድሽ ነው። ምን እየሆንሽ ነው?
እንዴት እያበድሽ ነው ትለኛለህ?
መቼም እንደዚህ አይነት የተወጣጠረ ልብስ ለብሰሽ በጤናሽ አይመስለኝም።
እኔ በጭራሽ አላበድኩም።
እንግዲያው ይሄንን እብድ የሚለብሰውን ልብስ ትተሽ ጤነኛ ሰው የሚለብሰውን ልብስ አሳይ።
ልጅ አብዳ ነው ማለት ነው ይሄን የምትለብሰው፣ እንደዚህ የምትለብሰው?
አንቺ ሴት ከእሷ ጋር መፎካከሩን አቁሚ። እሷ እድሜዋ ነው፣ አንቺ ምን ቤት ነሽ?
ምን ታካብዳለህ? 3 ዓመት ብበልጣት ነው።
በይ እንግዲህ ይህንን ልብስ ለብሰሽ ወደ ውጭ እንዳትወጪ፣ በተከበርኩበት ሀገር እንዳታዋርች።
አለም አለም አለም፣ ኧረ አለም! አለም፣
ምንድን ነው?
ምንድን ነው ምንድን ነው ማለት? ይህ ሁሉ ስጠራ የት ነበርሽ?
ሳሎን ነበርኩ።
እና ሳሎን ሆነሽ ነው ይሄን ያህል ስጠራ ዝም ያልሽ?
መንጌ ደግሞ ይኸው ሰምቼ መጣሁ አይደል?
ቆይ ምን እያረግሽ ነበር?
ስፖርት እየሰራሁ ነበር።
ማ አንቺ ነሽ ስፖርት የምትሰሪው?
አዎ። ምን ነው እኔ ስፖርት ለመስራት ምን ያንሰኛል?
ቆይ ከመቼ ጀምሮ ነው ስፖርተኛ የሆንሽው?
ዛሬ ብጀምር ምን አለበት?
እሱማ ምንም የለውም። ይሄኔ ስምረትን ተከትለሽ እንዳይሆን ምንም ከአንቺ ጋር አይሄድም።
እጭ አሁንስ አበዛው። የሁሉ ነገር መጀመሪያ ያንተ ልጅ መሰለች እንዴ?
እሷ የምንም ነገር ጀማሪ ባትሆንም እንኳ የምታደርጊያቸው እንግዳ ነገሮች ግን እሷን ተከትሎ መሆኑ ምንም ጥርጥር የለኝም።
እኔ በራሴ ተነሳሽነት ነው ይሄ ሁሉ ማረገው። ይልቅ ምን እንደፈለክ ንገረኝና ወደ ስራዬ ልመለስ።
መመለስ ትችያለሽ።
እኮ ለምን ነበር የጠራኸኝ?
እኔማ የሻወር ቤቱን መሞቂያ እንድትከፍችልኝ ነበር። አሁንማ እኔ ስለተነሳው እኔ ራሴ ከፍተዋለሁ። አንቺ ፉክክርሽን ማነው ስፖርትሽን ቀጥይ።
አሽሙር መሆኑ ነው። እኔ ከአንተ ልጅ ጋር የገጠምኩት ፉክክር የለኝም።
አንቺው ታመጪው አንቺው ታሮጪው አሉ። እኔ መች ተፎካከርሽ አልኩሽ።
ቆይ አሁን ምን አለበት እራትሽን ብትበይ?
አሁን ስልክ መጎርጎር ምግብ ይሆንሻል? ምን አለ ሰውነት የሚሆንሽን ምግብ ብትበይ።
አባዬ በቀን ሶስቴ መብላት በፊት ልማድ የሆነብኝ ነው እንጂ አሁን ከናካቴው ቁርስና እራት መብላት አልፈልግም።
እኮ ምን መጥቶብሽ ነው ቁርስና እራት የማትበይው?
በቀን አንዴ ብቻ ነው የመብላት እቅድ ያለኝ።
እኮ የአባትሽ ቤት ምን ጎሎበት ነው ፈጣሪ ሳያስከፋው በቀን አንዴ የምትበይው?
ስለጎደለብኝ ሳይሆን ለጤናዬና ለሰውነት ውበቴ አስፈላጊ ስለሆነ ነው በቀን አንዴ መብላት የፈለግኩት። እዛ ደረጃ ላይ እስከምደርስ ግን ብዙ ነገር ማድረግ እንዳለብኝ አምናለሁ።
ለነገሩ ልክ ነሽ። እኔም በቀን አንድ ጊዜ ነው መብላት የምፈልገው።
ከመቼ ጀምሮ ነው ደግሞ አንቺ በቀን አንድ ጊዜ መብላት የለመድሽው?
ከልጅነቴ ጀምሮ ነዋ።
በቀን አንድ ጊዜ መብላት የልጅነት ህልምሽ ነው?
አይገርምህም?
ኧረ ወዲያ ይሄ አማረብኝ ብለሽ እንዳታወሪ።
ምን ማለት ነው? ከጤናና ከውበት የሚቀድም ነገር እኮ የለም።
እንግዲያውስ ጤናና ውበት ምን እንደሆነ ልንገርሽ።
ደግሞ ምን ልትል ነው?
የተመጣጠነ ምግብ መብላት።
ሳይንሱ እኮ ነው በቀን አንድ ጊዜ መብላት ለጤና ጥሩ ነው ያለው።
የሰው ልጅ ጤናማ ህይወት እንዲኖረው በቀን 3 ጊዜ የተመጣጠነ ምግብ መብላት አለበት። ያውም ሳይንሱ ነው ያለው። እስኪ ለዚህ ምን ትያለሽ?
እኔ እንግዲህ የተመቸኝንና የመረጥኩትን የመከተል መብት አለኝ።
ያየሽውን ሁሉ አይቅርብኝ ማለትሽ መች እንደምታቆሚ እኔ አላቅም።
መልካም ጭቅጭቅ።
አንድም አንቺ ነሽ በማይሆን ህይወት እየመራሽ ይችን ሴትዮ ገደል የከተትሽብኝ። ደሞ አፋለኝ ብላ ታወራለች።
እኔ በማንም አልመራም። ራሴን ችዬ ምቆም ትልቅ ሴት ነኝ።
እድሜሽማ ሰውን ለማረም ሰውን ለመምከር ከበቂ በላይ ነው። ግን ምን ዋጋ አለው? እንደ እድሜሽ አልሆን አልሽ።
አየህ፣ ከእድሜ በታች ወጣት እንድመስል ያደረገኝ የአመጋገብ style ኤ ነው።
ኧረ እባክሽን፣ ኧረ እባክሽን፣ ኧረ እባክሽ ዝም በይ አንቺ ሴትዮ። እስቲ አሁን አንቺ ምንሽ ነው የወጣት አቋም ያለሽ? ለራስሽ አንገትና ወገብሽ በስብ ተቆዝሮ።
የኔ አንገት ነው በስብ የተቆዘረው።
እሱ ይገርምሻል እንዴ? ፊትሽም እኮ እሳት እንደነካው ፌስታል ተጨማዶልሻል። ተይ እባክሽ፣ ይህንን ሲያወሩ ላውራ ማለትሽን ተይ።
ምን ነው ይሄን ያህል በሰውነቴ ልታሸማቅቀኝ ተጋጋጥክ?
እኔ ምንም ለማሸማቀቅ አልተጋጋጥኩም። ይልቁንስ ያንቺ እንደዚህ መሆን ነው ያስጠላኝ። ከአንቺ ሰውነት መጨማደድ ቅሬታ የለኝም።
እና ለምን በሰውነት ያፈርክብኝ?
የሰው ልጅ እድሜው ሲገፋ የሚፈጠር ተፈጥሯዊ ነገር መሆኑን ስለማውቅ ነው። ያሳፈረኝ ግን የአንቺ ተግባር እንጂ የሰውነትሽ ቅርጽ አልነበረም።
እንደውም አልበላም። ታየኛለህ በአንድ ሳምንት ምን አይነት ሰውነት እንደሚኖረኝ።
መንግስቱ ተጎዳ። ምን ሆነሽ ነው?
አንተ ፊት ላይ አላስፈላጊ እርጅና እየታየ ስለሆነ ሆድህ እስኪቆዘር መብላት የለብህም። መንጌ ሮጥ ሮጥ በልና ይህን ስብህን ቀንስ።
የመልስ ምት መሆኑ ነው። እኔ እንዳንቺ እምቢ አላረጅም አላልኩም። እንደ እድሜ መሆን ተስማምቶኛል።
ይሄ ስንፍና ነው። በእድሜ ካንተ የሚበልጡ ብዙ ወንዶች አሉ። ሰውነታቸው ግን እንዳንተ አልተድበለበለም።
ሴትዮ እንደ በርሜል ብንደባለል ስለ እኔ ሰውነት አያገባሽም። አሁን ምግቡን ስጪኝና ልብላበት።
አትበላ።
ለምንድን ነው የማልበላው?
ቅርጽህን ማስተካከል ስላለብህ አትበላ።
ወይ ጣጣ፣ ወይ ጣጣ! ስምረት እንደው የስራሽን ይስጥሽ። ስምረት፣ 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 ሰው ታላቁን እያየ ያድጋል። አንቺ ስንት ጊዜ ታናሽን እያየሽ እንደሷ ካልሆንኩ እንደሷ ካልፈነዳው ማለት አሁን በሽታ ነው እንጂ ምን ይሉታል?
መንጌ እስኪ ከመግባት አፍህን በነገር አታሰልጥነው። አሁን ቆይ ያለባበስ አያምርም?
እንደውም ልንገርሽ አይደል በጣም ነው የሚያስጠላብሽ። ይኸው ምን አልኩ እኔ?
አለሜን ሱሪ ነው አይደል ያደረግሽው?
አንቺ ብቻ ነሽ እንዴ ሱሪ ያለሽ? ምነው አባትና ልጅ ያለኛ ለባሽ የለም አላችሁ?
ስምረት ቁጭ በይ።
አባዬ ሰላም ነው አይደል?
እናትሽ የአንቺን style መከተል እስካላቆመች ድረስ እዚህ ቤት ምንም ሰላም የለም።
እኔ የራሴን style ነው የተከተልኩት።
እኮ የአንቺ style ይሄ ነው፣ ይሄ ነው የአንቺ style። የእሷን ልብስ እኮ ነው የለበስሽው።
ስላልወደድኳት ነው አይደል የእሷን ልብስ ለበስሽ ብለህ የምትናገረኝ? የእንጀራ እናት ስለሆንኩ ይህ ሁሉ የእንጀራ እናት መሆኔን ለመናገር ነው አይደል ዙሪያ ጥምጥም የምትሄደው? ግድ የለም።
እያለቀስሽ ነው።
አጥንት ሰርስሮ የሚገባ ንግግር እየተናገርከኝ ማልቀስ ይነሰኝ።
ችግር የለውም ልበሹ። ሌላ የሚሆንሽ ካለ ጠይቀኝና ውሰጂ ከሆነሽ።
እኔ አንቺን ልብስ አልለብስም።
አይ ከፈለግሽ የመልበስ መብት እንዳለሽ ለመናገር ያህል ነው እንጂ የእኔ ልብሶች ያምሩሻል ብዬ አይደለም።
ቆይ አሁን ምኑ ነው የሚያስለቅስሽ? እስቲ
መርዛማው ንግግርህ ነዋ።
አለም ስሚ፣ እኔ እንደ እድሜያችን እንሁን ነው ያልኩት።
አንተ ባሌ ብትሆንም ታላቄ ነህ። እኔ እንዳንተ ማርጀት አልፈልግም። ምን ያስቃችኋል? እውነቴን ነው።
ተይው አንቺ፣ ይሄ ነገር ከልጄ ጋር ነው የማወራበት።
ምን እያልከኝ ነው አባዬ? እሷ ከስር ከስር የኔን style ስለምትከተል ብዬ ነጠላና ተረከዜ ድረስ የሚጎተት ቀሚስ ለብሼ የትምህርት ቤት እንዴት ነው የፈለግከው?
አስቢልኝ እንጂ ለእኔም የኔ ልጅ። ታዲያ ያየን ሰውስ አሁን ምን ይላል? እሷ እንደምታያት ምንም አፍረት የሚባል ነገር አልፈጠረባትም እንዴ። እንደዛ የተጣበቀ ልብስ ለብሳ ገበያ ካልሄድኩ ትለኛለች እንዴ? ቆይ እኔ ምን ላድርግ?
ምን?
ምንም አያስቅም። በበሽታ አይሳቅም።
ግን ምን ሆና ነው?
ነገርኩሽ እኮ በሽታ ነው። አንቺ በምታደርጊው ነገር ሁሉ የሚያስቀና በሽታ አለባት።
እና እኔ ምን ማድረግ እችላለሁ?
እሱን እኮ ነው የምልሽ ስምረቴ። እንደ ትልቅ ሰው ልበሽ የምልሽ እሷ ስለምትቀና አንቺን አይታ ታደርገዋለች ብዬ ነው።
አባዬ ይሄንን ልተባበርህ አልችልም።
እና የተጣበቀ ልብስ ለብሳ አደባባይ ላይ እየወጣች እኔ ልዋረድ? ይሄ ነው የፈረድሽብኝ?
አንተ ለምን ትዋረዳለህ? የለበሰችው እሷ።
አየ ልጅ ነገር፣ የማን ሚስት ተብላ ትጠራለች?
እሷ የፈለገችው ምን ታደርጋለህ? ለክብሯ መጨነቅ ያለባት እሷ እኮ ናት።
እና ረጅም ቀሚስ አልለብስም ነው የምትይ?
ቤት ስሆን ችግር የለውም። Class ና ጓደኞቼ ላገኝ ስወጣ ግን በጭራሽ አላደርገውም።
ተይ እንጂ ልጄ፣ ተለመኝኝ። አላሳዝንሽም እንደዚህ ተጨንቄ ስታይ?
አባዬ፣ እኔ እየሆነ ያለው ነገር ሁሉ እያሳቀኝ ነው።
እኔ ደግሞ እያሳቀቀኝ ነው። እንዴ ድድሽ ለሙቅ አይትረፍ ድዳ።
ስንት ጨረሽ?
ምንጣፉን ነው?
አረ እየሰራሽ የነበረውን ስፖርት ነው።
ስፖርት አይደለም፣ ዮጋ ነው።
እሱማ ልክ ነው። አንቺ እየሰራሽ ያለውን ስፖርት ዮጋ መሆኑን አውቄያለሁ።
በዮጋና በስፖርት መካከል ሰፊ ልዩነት ነው ያለው።
እኮ ስፖርትና ዮጋ በጣም ይለያያሉ። እኔ እንደውም ከስፖርት ይልቅ ዮጋ መስራት ነው የምወደው።
አንቺ ዮጋ ትሰሪያለሽ?
ቀላል እሰራለሁ። እንደ ነፍሴ እኮ ነው ዮጋን የምወደው።
ግን ስትሰሪ አይቼሽ አላውቅም። አረ ዮጋ የሚል ቃል ራሱ ስታወሪ ሰምቼሽ አላውቅም።
ዮጋ እኔን ታውቂኝ የለ ስራዬን የምሰራው በልቤ ነው። እዩኝ እዩኝ እንደማልወድ ታውቂያለሽ።
ቆይ ለመሆኑ ዮጋ ለምን እንደሚሰራ ግን ታውቂያለሽ?
ሳላቅ አልሰራ መቼስ። ያው ለጤና ጥንካሬ፣ ቅርጽ ለማስተካከል።
ቅርጽ ለማስተካከል ስፖርት አይሻልሽ? ዮጋ በምሳጤ ትኩረት ለማድረግ ነው የሚሰራው። ለ physical fitness ስፖርት የተሻለ ነው። አንቺም ስፖርት ብትሰሪ ነው የሚሻልሽ።
እኮ አንቺ ነሽ ለእኔ ምን እንደሚሻለኝ የምትነግሪኝ? እከካም የከካም ልጅ።
እንደው ስምረት ያደረገችውን ነገር አንዱንም አይቀርሽም አይደል?
አይገርምህም? ስለ ዮጋ ያስተማርኳት እኔ ነኝ።
እርግጠኛ ነሽ አንቺ ነሽ ስለ ዮጋ ለስምረት ያስተማርሻት?
አዋ፣ ከፈለክ እኮ እሷ ልትጠይቃት ትችላለህ። እኔን ካላመንክ።
ላምንሽ እኮ እፈልጋለሁ። ስራሽ ግን ሁሌ የህፃን ይሆንብኛል።
ምን ዮጋ መስራቴ ነው የህፃን ጨዋታ የሆነው? አየህ አይደል አላዋቂነትህን። እንደውም ዮጋ ከህፃናት ይልቅ ለትላልቅ ሰዎች እድሜ ለጠገቡ ነው የሚመከረው።
ተይ እንጂ።
አየህ አይደል ዮጋ ወደ ውስጥ እንድትመሰጥና ትኩረት እንድታደርግ ያደርግሃል።
አይገርምሽም? አላውቅም ነበር።
በነገራችን ላይ ከአንተ ይልቅ ስምረት እውቀት ቶሎ ይገባታል። ለዛም ነው እሷ እንደነገርኳት ወዲያው ስፖርት መስራት የጀመረችው።
ታዲያ እንደሷ ስላላስተማርሽኝ ነዋ መስራት ያልጀመርኩት።
አንተ የኔን እውቀት ሁሉ እንደ እብደት ስለምትወስዶ ስለማይገባ።
አንቺ ሴት አፌን ከፍቼ ስሰማሽ ልክ ናት ብዬ ነው እንዴ የሚመስልሽ?
ደግሞ ከፈለግ አንተም እንደ ልጅህ እኔን ብትከተለኝ የዮጋ አስፈላጊነትን ታውቅ ነበር።
አሁን ተነሺ፣ ቁርስ አቅርቢልኝ፣ ወደ ስራ ልሄድ ነው።
ቆይ አታቋርጠኝ እሺ። አሁን ለማንኛውም ትንሽ ልጨርስ ልመሰጥበት። ምን ሆነሃል? ምን እየሆንክ ነው? ምንድን ነው የምታደርገው?
ይሄን የጅል ስራሽን ካላቆምሽ ነፍስሽን ወደ ሰባተኛው ሰማይ ነው ምልክልሽ። ወደ ነፍሴ ልመሰጥ ትይኛለሽ እንዴ? ሰው በስተርጅና ይጃጃላል እንዴ?
ዮጋ መጃጃል አይደለም እሺ። ካላወክ ደግሞ አላወኩም ነው የሚባለው።
የኔ እናት ለማበድ እውቀት ሳይሆን እንዲህ እንዳንቺ ብሎኑን የፈታ ጭንቅላት ነው የሚያስፈልገው። አሁን ግቢና ቁርስ አቅርቢ።
ቁርስና እራት ከዚህ በኋላ አንተም አትበላም እኔም አልበላም።
አንቺ ከፈለግሽ ከናካቴውም ያለ መብላት ትችያለሽ። እኔ ግን እበላለሁ።
አትበላም።
እንዴ አንቺ ሴትዮ ለየልሽ እንዴ?
እኔ እንደውም እኔ ፍጹም ጤንነት ነው የሚሰማኝ።
አንቺ ሴት ልታሳብጅኝ ነው እንዴ ቆርጠሽ የተነሳሽ?
ይኸውልህ ለአንተ እኔ እብድ የመሰልኩህ የገባኝ ነገር ስላልገባህ።
ቆይ ለምንድን ነው ቁርስና እራት የማልበላው?
ለጤና ጥሩ ስለሆነ ነው።
ይህ ደግሞ ምን ማለት ነው? የትኛው ሳይንስ ነው ይሄን ያለው?
እስቲ ሰውነትህ አንተ እንዴት እየጃጀህ እንደሆነ እስኪ ተመልከት። የስምረትን ሰውነት እያደር እሸት እኮ የምትሆነው ቁርስና እራት ስላቆመች ነው።
እሷ አንድ ፍሬ ልጅ ናት። ለምን ብሎ ነው እንደኛ ሰውነቷ የሚጃጀው?
እንደኔ በል እዚህ ውስጥ እንዳትጨምረኝ።
ጤነኛ ነሽ ግን?
ከምታስበው በላይ ጤነኛ ነኝ። አንተም አቋምህ እንዲስተካከል ቁርስና እራት ታቆማለህ። ምን እየሆንክ ነው? ምንድን ነው የምታደርገው?
ያው በስተመጨረሻ የፈራሁት ሆነ።
አባዬ ደግሞ ምን ሆነ?
ምን ያልተፈጠረ ነገር አለ? ይኸው እራትና ምሳ ተከልክዬ በጠኔ ድፍት ልታደርጉኝ ነው። እንደው ላልቃሽ የቸገረ ነገር እኮ ነው። እሺ አሁን ስሞት በረሃብ ገደሉት ተብሎ ነው የሚለቀስልኝ? ሳይቸግረኝ።
ቆይ ማን ነው እራትና ቁርስ የከለከለ?
እናትሽ ናታ። ምን እናትሽ ናት እቺ የእንጀራ እናት። እውነትም የእንጀራ እናት።
እንጀራ እናትነቷ እኮ ለእኔ እንጂ ለአንተ አይደለም፣ ሚስትህ ናት።
የእንጀራ እናት ብትሆን ነው እንጂ ሚስቴ ብትሆንማ ምግብ አትከለክለኝም ነበር። እንደው ምን ይሻለኛል?
ለምን አንተ አንስተህ አትበላም?
አላስበላም አለችኝ እኮ ነው የምልሽ።
ታዲያ ምን ተሻለ?
ጎሽ የኔ ልጅ ተባረኪ። ይኸው ነፍሴ ባንቺ እጅ ነው ያለችው። አትርፊኝ እባክሽ ልጄ።
እሺ ቆይ እኔ ምን አድርጌ ነው ማተርፍ?
ቀላል እኮ ነው። አንቺ ቁርስና እራት መብላት ጀምሪ፣ እኔም የተከለከልኩትን እራት እበላለሁ። አለቀ።
ለዚህ ነው እፈልግሻለሁ ያልከኝ?
አዎ ለዚች እኮ ነው ልጄ።
እኔም አልበላም። ደግሞ ልብላ ካልኩኝ ሰውነቴ ይበላሽብኛል።
እና የአንቺ ሰውነት እንዳይበላሽ እኔ ከሰውነት ተራ ልውጣ በስተርጅና? ኧረ ተይ ስምረት ተይ፣ ይሄ ድርቅናሽን ተይ። እኔ እኮ አባትሽ ነኝ። ብሞት ምንድን ነው የምትጠቀሚው?
ምን ሆነህ ትሞታለህ? ቆይ
በረሃብ ነዋ። በጥይት አልሞት መቼም አልዘመትኩ።
ምን ነው በአንድ ስሙ ዘምቼ ጥይት በገደለኝ። ለሀገሩ ሲዋጋ ሞተ ነው፣ ስም ነው።
ይሻላል አባዬ።
አዎ ይሻላል። እዚህ በረሃብ ከምሞት እዛ በጥይት ብሞት ለእኔም ክብር ነው።
በቃ እንደዛ ከሆነ ከዚህ በኋላ ቁርስና እራት የማትሰጪኝ ከሆነ ልዘምት ነው ብላ አስፈራራት።
ለምን እኔ እዚህ ሁሉ ጣጣ ከምገባ አንቺ ምግብ ለምን አትበይም?
አባዬ አሁን ያለሁበት አቋም ለመድረስ ብዙ መስዋዕትነት ከፍያለሁ። ደግሞ ምን ብዬ ነው ልብላ ምላት?
ምን እንደለመድሽው ሳይንሱ ምግብ ብሉ ብሏል ብለሽ እሷን መሸወድ አቅቶሽ ነው? ሲጀመር እሷ እውቀት ኖሯት ሳይሆን አንቺ የምታደርጊው ነገር ላይ መጣበቅ ስለምትወድ ነው።
አይ ወደኋላማ አልመለስም። እዛው ራሳችሁ ተስማሙ።
ተይ ስምረቴ፣ እኔ በረሃብ ብሞት አንቺ ነሽ የምትጎጂው። እሷ እኮ ባዳ ናት። እኔ ብሞት ምን የመሰለ ቤት ሰርቼላታለሁ፣ ሌላ ታገባለች። አንቺ እኮ ነሽ ልጄ ህይወት የሚጨልምብሽ።
አይ አባዬ፣ እኔ ይህንን ልተባበረ አልችልም።
እንድሞት ትፈልጊያለሽ ማለት ነው? ቆይ ያለ እናት ባሳደግኩ ለእኔ ሞት?
እንዲሁም ጤናማና እድሜ ረጅም ነው የሚሆነው።
ቆይ እንዲማ እንደቀለዳችሁብኝ አትሆኑ።
እኮ ምንድን ነው ልትነግረኝ የፈለግከው ንገረኝ።
ስለ ሳይንስ መቀየር ሰምተሻል?
የትኛው ሳይንስ ነው የተቀየረው?
እንዳልገባው ለመሆን አትሞክሪ።
ኧረ አልገባኝም።
ድሮም የማይገባሽ ፉዞ መሆንሽን አላጣሁትም። በቀን አንዴ መብላት ጥሩ ነው ይሉ የነበሩ ሳይንቲስቶች ሀሳባቸውን ቀየሩ።
እኔ በዚህ ሳይንስ አላምንበት።
አሁን ደግሞ ምግብ ለሰው ልጅ በጣም አስፈላጊ እንደሆነ መስበክ ጀምረዋል።
ውሸት ነው፣ አላምንም። ሆን ብለህ ምግብ እንድሰጥ የዘየድካት ዘዴ ነች።
በዚህ እድሜ እንዴት እዋሻለሁ?
ያው ቁርስና እራት አትበላም ስላልኩ ለመብላት ስትል ደግሞ ምሳ ሰዓት ስለደረሰ ምሳህን ትበላለህ። ቁርስና እራትን ግን እንዳታስበው።
ካላመንሽኝ ለምን ስምረትን አትጠይቂያት?
እሺ ጠይቃታለሁ።
እሷ እውነት ነው ካለችሽ ምግብ እበላለሁ ማለት ነው።
እሷ ስላለች ብቻ አላድርገው፣ ግን በራሴ መንገድ እውነቱን ካረጋገጥኩ ትበላለህ።
እና አንቺ እውነቱን ለማረጋገጥ ስንት ሰዓት ይፈጅብሻል?
እውነትማ በሰዓታት ፍለጋ አትገኝም መንጌ። ምናልባት ቀናት ሊወስድብኝ ይችላል። ትንሽ ጠብቀኝ።
ምን በአጭር አማርኛ ትሞታለህ አትይኝ?
ምን እያደረግክ ነው አባዬ?
ድምፅሽን ቀንሺ፣ ዓለም እንዳትሰማ። የምናወራው ነገር አለ።
ምንድን ነው የምናወራው?
ይኸውልሽ ልጄ፣ ዓለም አንቺ ካልሻት ታምናለች።
ምን ልበልልህ?
ይኸውልሽ ሳይንሱ ተቀይሮ በቀን 3 ጊዜ ካገኛችሁም 4 ጊዜ ብሉ ተብሏል ብለሽ ንገሪያት። እኔ አቅም እያነሰኝ ነው ልጄ። በኋላ መንገድ ላይ ብቀርብሽ ሀዘኑ ላንቺ።
እሺ በቃ አባዬ፣ ግን ላንተ ብዬ ነው የማዋሽልህ።
ተባረኪ እኔ ልጅ። ጎሽ በይ ግቢና ንገሪያት።
አጋጣሚ አስመስዬ ካልነገርኳትማ አስጠንታኝ ነው ብላ ትጠረጥራለች።
አይ አንቺ እኮ ምጡቅ አእምሮ ነው ያለሽ። ምን አለ ይሄ ምጡቅነትሽን ኮፒ ብታደርገው። ይቺ የምድር ጉድ የሆነች ሴትዮ ዳሩ እውቀት ከዘር እንጂ ስለተቀናበት ኮፒ የሚደረግ life style አይደለም። እሺ አደራ ግን ጊዜ በወሰድሽ ቁጥር እኔ ወደ ሞት እየቀረብኩ መሆኑን አትዘንጊ።
እሺ አባዬ አታስብ። አሁን ልብስ ልቀይር።
ለምንድን ነው ቆሎ የምትበይው?
የተመጣጠነ ምግብ ስለሆነ ነዋ።
በቀን አንድ ጊዜ መብላቱን አቆምሽ እንዴ?
አልሰማሽም እንዴ?
ምኑን?
የተመጣጠነ ምግብ በቀን 3 ለሚያገኝና ለሞላለት ደግሞ ከዛም በላይ መመገብ እድሜ እንደሚጨምርና ጤናማ እንደሚያደርግ አልሰማሽም?
ማን ነው እንደዛ ያለው?
ሳይንሱ ነዋ። ወይ ለካ ሳይንስና ቴክኖሎጂ አንቺ አትከታተይም።
እከታተላለሁ። ለምንድን ነው የማልከታተለው?
አይ ሳይንስና ቴክኖሎጂ የምትከታተይ ከሆነ እንዴት ያመለጠሽ ብዬ ነው።
ኧረ አንቺ ሴትዮ እንዴ ረሃብና ጥጋብ ተቀላቀለብኝ እንዴ!
ሳይንሱ የተመጣጠነ ምግብ ብሉ ስላለ ስላረጋገጥኩ ትበላለህ።
የተመጣጠነ ምግብ ብሉ አሉ እንጂ ከመጠን በላይም ከመጠን በታችም ብሉ ብለዋል እንዴ?
አዎ በል ይህንን ጉረስ። አቅም ያለው በደንብ ይብላ፣ አቅም የሌለው የከበደው ደግሞ በቀን 3 ጊዜ ይብላ ተብሏል።
መቼም ዘንድሮ ከረሃብ ብተርፍም በቁንጣን መሞቴ አይቀርም።
አትሞትም። እንደውም ከሁል ጊዜ በላይ እድሜህ ይጨምራል። እንደውም ከበፊቱ የበለጠ ረጅም እድሜ ነው የምትኖረው።
ራብና ቁንጣን የተፈራረቀብኝ ነው ረጅም እድሜ የምኖረው። ይኸውልሽ እሷ ከሳይንሱ ሳይሆን አንቺ ከምታደርጊው አባዜ ነው የተለከፈችው። እኔን ደግሞ በቁንጣን ልትገለኝ ነው።
ምን ነክቷት ነው ግን?
ምን አውቄ። ሰው በዚህ ልክ እንዴት የሰውን ህይወት ኮፒ ያደርጋል? ይሄ በሽታ ነው።
እኔ አባዬ ለእሷ ነው እያዘንኩ ያለሁት።
እሷማ ምን ትሆናለች? እኔ ነኝ እንጂ በእሷ እብዳት የምሞተው። ቀኑን ሙሉ እኮ ሽንት ቤት አስቀምጣኝ እኮ ነው የዋለችው።
እኔ እኮ ያልኳትን ደግሞ ማመኗ።
እኔ ደግሞ ቅናቷ አንቺ ላይ መሆኑን ስለማውቅ እንደምታደርገው እርግጠኛ ነበርኩ። ሰራችልኝ፣ ሰራውላት። ዓለም ይበቃል። እኔ ከዚህ በላይ አልታገስሽም። መኖር ከፈለግሽ እንደ እድሜሽ ኑሪ። አይ ካልሽ ግን እኔም ለልጄ ስል መኖር ስላለብኝ የራሴን መንገድ እከተላለሁ። የሚገባሽ ከሆነ አሁን ልንገርሽ፣ የሲኦል ህይወት አለማምጂ የተባልሽ ነው የሚመስለኝ።
አንተ ልክ ነበርክ። ይቅርታ የኔ ጌታ፣ እኔ ለአንተ የምገባ አይደለሁም።
ምን እያልሽ ነው? እኔ እንፋታ አላልኩሽም። ራስሽን አርሚ፣ ህይወትሽን አስተካኪ ነው ያልኩሽ።
አይኔ ደርባባ አለምዬ፣ እንዴት እንዳማረብሽ በምን ቋንቋ ልግለጽልሽ?
ኧረ ተው አታሽኮርምመኝ፣ እንደ እድሜ ልኖርበት።
ይሄ እኮ እድሜ አይገድበው።
የኔ እናንተ የምንሽኮርመምበት ጊዜ አልፏል። አሁን ተራው የእነ ሳምሪ ነው። አይደለም እንዴ ሳምሪ?
አዎ አለምዬ፣